ልጆ ቶሎ አፍ እንዲፈታ ይፈልጋሉ። ቋንቋውን፣ ንግግሩን ለማሳደግ ይፈልጋሉ። እንግዲያውስ እነዚህ 10ሩን ቤት ውስጥ ማድረግ ያለባችሁ ነገር ልንገራችሁ። ሰላም፣ እንዴት ናችሁ ወላጆች? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ብዙ ጊዜ ወላጆች የሚጠይቁን ጥያቄ ልጄ እድገቱ ዘገየ፣ ቋንቋ አይችልም፣ መዝሙር በደንብ ይዘምራል፣ ሆኖም ግን መናገር አይችልም፣ ABCD በደንብ ይላል ግን መናገር አይችልም እያሉ ይጠይቁኛል። በነገራችን ላይ እነዚህ ነገሮች ቀድመን መከላከል የምንችላቸው፣ ማሳደግ ማጎልበት የምንችላቸው ነገሮች። ስለዚህ መናገር ላልቻሉ ወይም ገና እድሜያቸው ከ1 ዓመት በታች ላሉ ህጻናት መናገር እንዲችሉ፣ ቶሎ አፍ እንዲፈቱ ማድረግ የምንችልበት 10 መንገዶች አሉ። ቤት ውስጥ just simply ቤት ውስጥ ማድረግ የምንችላቸው ማለት ነው። እነዚህ ዛሬ እነግራችኋለሁ። ከዛ በፊት ግን ይህ ቪዲዮ በጣም ለብዙ ወላጆች ስለሚያስፈልግና ስለሚጠይቁኝም like አድርጉት፣ subscribe አድርጉ፣ እንዲሁም ጥያቄዎቻችን comment ላይ ያስፍሩልን። እንግዲህ ሁሉም ወላጅ ልጁ ቶሎ እንዲናገርለት፣ አፉ እንዲፈታ፣ communicate ማድረግ እንዲችል የሁሉም ሀሳብ ነው እና አሁን አሁን ደግሞ በጣም ብዙ ህጻናት አፋቸውን አይፈቱም፣ ቋንቋቸው ንግግራቸውም እየዘገየ ነው እና ወላጆች ማወቅ ያለባቸው ነገሮች አሉ። አሁን አንድ ህፃን ቋንቋ እንዲፈታ ወይም ቋንቋ በደንብ እንዲለምድ ወይም አፍ እንዲፈታ ዝም ብሎ በአንድ የሚመጣ ነገር የለም። It's a process፣ step by step የሚያስፈልጉ ነገሮች አሉ። ወደ አምስት ግብአቶች አሉ የሚያስፈልጉት እና እነዚህን ግብአቶች በደንብ ማወቅ አለባቸው። የመጀመሪያው ግብአት የመስማት ብቃት መጨመር አለበት፣ ወይንም የመስማት ብቃታቸው at least normal መሆን አለበት። ይህንን ገና ከጨቅላነታቸው check ማድረግ እንችላለን። ለምሳሌ እጃችንን ቋ እያደረግን ጯ እያደረግን በግራና በቀኝ ጆሯቸው check ማድረግ እንችላለን። ይህ የመስማት ብቃታቸው ምን ያህል ነው፣ respond ያደርጋሉ የሚለው፣ ወይም ደግሞ በር ሲዘጋ ወይም እኛ ስናናግራቸው ይህን ድምፅ ሲሰሙ አይናቸው ይከፍታሉ የሚለው ነገር በቀላሉ ሊነግረን ይችላል። So እነዛ ነገሮች respond ማድረጋቸው በትክክል እየሰሙ ነው የሚለው በጣም ወሳኝ ነው። ለምን ህፃናት ቋንቋ እንዲለምዱ ያን የቋንቋውን ቃላት መስማት አለባቸው። ከሰሙ በኋላ ነው ቀጣይ step የሚሄደው። ሁለተኛው step ደግሞ ማስመሰል ወይም imitating ይባላል። ይሄ ህፃናት በተለይ ከ4 ወር እስከ 6 ወር ባለው ጊዜ ድምፅ ማስመሰል ይጀምራሉ። ቃላት አይደለም ያልኩት፣ ድምፅ። ለምሳሌ ኢ ስትሏቸው ኢ፣ ኤ ስትሏቸው ኤ፣ እንደዚህ አይነት የጨዋታ ድምፆችን የመድገም ባህሪ ያላቸው። ሁለተኛው ግብአት ቃላትን ወይም ደግሞ ድምፆችን መድገም vocal reciprocal ይባላል። ይህም ሁለተኛው ግብአት ነው። ሶስተኛው ግብአት ደግሞ ነገሮችን understand ማድረግ ወይም መረዳት። ይሄ ደግሞ የምናወራው ነገር comprehend ማድረግ። Comprehension ማለት ሰው የሚያወራውን ነገር ተረድቶ መተግበር ማለት ነው። ይህ comprehension እድሜያቸው ገና ገና ከ4 ወር ከ6 ወር ጀምሮ የሚመጣ ነገር ነው። ነገሮችን መረዳት ስታዟቸው ነገሮችን understand ማድረግ ይጀምራሉ። የሚገርማችሁ ነገር አንዳንድ ህጻናት ገና ከ6 ወር ጀምሮ ስማቸውን ያውቃሉ። ግን normal እኛ የምንጠብቀው በስማቸው respond እንዲያደርጉ የምንጠብቀው ከ9 ወር እስከ 12 ወር ባለው ጊዜ ነው። ታዲያ በዚህ ጊዜ ስማቸውን እየጠቀስን ስናወራቸው ነገሮችን understand ማድረግ መቻል አለባቸው። ስለዚህ ከቋንቋ በፊት ነገሮችን መረዳት አለባቸው ማለት ነው። አራተኛው ግብአትና step ደግሞ gesture መጠቀም፣ ያ ማለት የሰውነት ምልክቶችን መጠቀም። ለምሳሌ no no ወይም ደግሞ ቻው ቻው፣ bye bye እንደዚህ የመሳሰሉት ነገሮች ወይም በቃ አለቀ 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 የሚሉ ምልክቶችን ማስተማር አለብን። እነዚህ ሳናስተምር ቀጥታ ልጆችን ቋንቋ ይልመዱ አፍ ይፍቱ ብንል አይሆንም። Step አለው። እያንዳንዱ step ከመጀመሪያው ጀምሮ መከተል አለባችሁ ማለት ነው። ስለዚህ ምልክት አስተምሯቸው። ምልክት ስታስጀምሩ ገና ከ2 ወር ከ3 ወር ጀምሮ ሊሆን ይችላል። ግን ስታስተምሩ ለምሳሌ በእጃችሁ እያጫወታችሁ ሊሆን ይችላል። ለምሳሌ አየሁሽ፣ peekaboo ሸፍናችሁ stimulate ስታደርጓቸው እጃችሁን እንዴት እንደምትጠቀሙ ጨዋታው ምኑ ምኑን understand እያደረጉት ከዛ ምልክቶች ደግሞ መረዳት ይጀምራል። የእጅ እንቅስቃሴዎችን መረዳት ይጀምራል። ያን ለመረዳት ደግሞ ገና ከመጀመሪያው ጀምሮ stimulate መደረግ አለባቸው ህጻናት። አምስተኛው ግብአት ደግሞ ሙሉ የሆነ ትኩረት ይፈልጋሉ። ህጻናት ትኩረት ይፈልጋሉ። በፍጹም ለቲቪና ለሞባይል ልጆቻችሁን አሳልፋችሁ መስጠት የለባችሁም። እናንተ ካልቻላችሁ ሌላ ሙሉ ትኩረት መስጠት የሚችል ቤት ውስጥ ያለ አሳዳጊ አያት ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ቤት ውስጥ ሞግዚቶች ሊሆኑ ይችላሉ። በትክክል ኃላፊነት ወስደው ከእነሱ ጋር እንደሚጫወቱ check ማድረግ አለባችሁ። ማይጫወቱ ከሆነ፣ communicate የማያደርጓቸው ከሆነ ቋንቋቸው እየዘገየ ይሄዳል። ይሄ የታወቀ ነገር ነው። ለምሳሌ አንድ ልጅ በአፓርታማ ታሽጎ የሚውል ከሆነ እስከ 2 ዓመቱ እስከ 3 ዓመቱ፣ 3 ዓመት ላይ አፍ እንዲፈታ መጠበቅ የለባችሁም። ስለዚህ ቤት ውስጥ ምን ማድረግ አለብን? እነዚህ 10ሩን point ኦች እነግራችኋለሁ። በተለይ ደግሞ መጨረሻ ላይ ዘጠነኛና 10ኛው በጣም መሰረታዊ ነገር ነውና እስከ መጨረሻው ይመልከቱት። የመጀመሪያው tip ቤት ውስጥ ገና ከተወለዱ ጀምሮ ያናግሯቸው። ከተወለዱ ጀምሮ respond ቢያረጉም ባያረጉም ዳይፐር ስትቀይሩላቸው፣ ልብስ ስትቀይሩላቸው፣ ጡጦ ሲጠቡ ወይም ጡጦ ሲፈልጉ ወይም ጡት ስታጠቧቸው communicate ማድረግ አለባችሁ። የእናንተን ድምፅ እየለመዱ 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 እንዲሄድ የመጀመሪያው step ማናገር ነው፣ ገና ከጨቅላነት ጀምሮ ማለት ነው። ሁለተኛ tip፣ ህፃናት ከ2 ወር ጀምሮ አይናቸውን እንዲያያችሁ፣ አይን ላይን eye contact እንዲፈጥሩ ቀና እያደረጋችሁ ወደ አይን እያመጣችሁ አውሯቸው።
Eye contact በጣም ብዙ ነገር ይቀይራል። So eye contact establish የሚደረገው 1 ዓመት ወይ 2 ዓመት አይደለም። ገና ከ2 ወር ከ3 ወር ጀምሮ eye contact እየፈጠራችሁ አጫውቷቸው፣ መዝሙር ዘምሩላቸው፣ communication ፍጠሩ። የ eye communication መፍጠር አለባቸው። ከ eye contact በተጨማሪ ደግሞ የእጅ እንቅስቃሴዎችን አስተምሯቸው። ለምሳሌ እጃቸውን እየያዛችሁ ወደዚህ ወደዚህ እያረጋችሁ እንደ መዘመር እያረጋችሁ communicate ማድረግ አለባችሁ። እነዚህ ለምሳሌ እጃቸውን ስትነኳቸው በአካል የሚነካቸው ነገር እንዳለ feel ያደርጋሉ። በአይናቸው ደግሞ የሚገባ ነገር አለ። በጆሯቸው ደግሞ መዝሙራችሁ ወይም የምታወሯቸው ይገባል። So ይሄ multisensory learning ይባላል። ያ ማለት ብዙ ነገሮች ባንዴ ብዙ input ይኖራቸው፣ ወደ አይምሯቸው የሚሄድ ብዙ ነገር ይኖራል። So ያንን process ማድረግ ይጀምራሉ፣ ይለምዱታል ማለት ነው። ያንን process ካላደረጉ ግን ቋንቋቸው ሊዘገይ ይችላል። ስለዚህ በሶስት በአራት sensory stimulation ወይም የሰውነት ማነቃቂያ ነገሮች በእጃቸው፣ በጆሯቸውም በአይናቸውም እያዩ በደንብ communicate እንዲያደርጉ ዘምሩላቸው፣ communicate አድርጓቸው። ሶስተኛው tip ደግሞ ድምፆችና ቃላቶችን ደጋግሙላቸው። ህፃናት ድግግሞሽ ይወዳሉ። ቃላትን ለመያዝ፣ ቋንቋ ለመልመድ ድግግሞሽ ወይም repetition ይፈልጋሉ። ያ ድግግሞሽ በቀላሉ ለምሳሌ ቻው ቻው የሚለውን አንዴ ስላላችሁ ሁለቴ ስላላችሁት ላይለምዱ ይችላሉ። ደጋግማችሁ ደጋግማችሁ ማስለመድ አለባችሁ። ከዛ ደግሞ የምትፈልጉት ነገር ለምሳሌ ውሻ ከሆነ ውሻው ውው ውው አለ የሚለውን ቃል ወይም የሚለውን ድምፅ ደጋግማችሁ በተለያየ ጨዋታ ውስጥ ማስገባት አለባችሁ። ስለዚህ ድግግሞሽ በጣም ወሳኝ ነው። አምስተኛው ደግሞ በስማቸው መጥራትና ማናገር፣ communicate ማድረግ። ስማቸውን ቅድም እንዳልኳችሁ ስማቸውን የሚለዩት አንዳንድ ህጻናት as early as ወይም ቀደም ብሎ እስከ 6 ወር አካባቢ ሊያውቁ ይችላሉ። አንዳንዱ 9 ወር፣ 12 ወር። ግን ያንን በስማቸው respond እንዲያደርጉ የእኛ input ያስፈልጋል። ስለዚህ ምን ታደርጋላችሁ? በስማቸው ሁልጊዜ communicate ማድረግ። ለምሳሌ ስሟ ለምሳሌ ሀና ከሆነ ወይም ደግሞ ስሟ ለምሳሌ ሜላት ከሆነ ሜላት እንደዚህ ያደረገች፣ ሜላት እንደዚህ ልትል ነው፣ ሜላት እንደዚህ ታደርጋለች፣ ከሜላት ጋር እንደዚህ እናደርጋለን እያላችሁ ስሟን እየደጋገማችሁ መጠቀም አለባችሁ። So የዛኔ ሜላት ማን እንደሆነች እየተረዳች ትሄዳለች ማለት ነው። So ያንን ደጋግማችሁ መፈጸም አለባችሁ። ይህ በጣም ወሳኝ ነገር ነው። So ለስማቸው respond ሲያደርጉ ግን አቤት በማለት ላይሆን ይችላል። ለምሳሌ ሜላት ስትሏት ቀና ብላ ማየት ከጀመረች በራሱ communicate አድርጋለች ማለት ነው። So አቤት የሚለው ነገር ከ12 ወር ጀምሮ ሊሉት ይችላሉ። ሆኖም ግን መጀመሪያ አቤት ላይሉ ይችላሉ። ቢያንስ ግን በአይናቸው ማየት አለባቸው ወይም ዞር ብለው communicate ማድረግ አለባቸው። ስድስተኛው tip ደግሞ space መስጠት ወይም ጊዜ መስጠት። ለምሳሌ የሆነ ነገር ከነገራችኋቸው ወይም ከደጋገማችሁ በኋላ እነሱ እንዲሉት መጠበቅ። ለምሳሌ ውሻው ውው ውው አለ የሚለውን አራት አምስት ትሉትና ውሻው ምን አለ ብላችሁ መጠበቅ፣ space መስጠት፣ gap፣ ውሻው እያላችሁ የሆነ ድምፅ እንዲያወጡ encourage ማድረግ። So ይሄ ምንድን ነው ካላችሁ በኋላ ይሄ apple ነው፣ ይሄ apple ነው እያላችሁ አራት አምስት ከነገራችሁ በኋላ ይሄ ምንድን ነው እያላችሁ space ወይም ጊዜ መስጠት አለባችሁ። እነሱ እንዲደግሙት እድል መስጠት አለባችሁ ማለት ነው። ሰባተኛው tip ደግሞ ቤት ውስጥ የምናደርጋቸው ነገሮች በሙሉ ስለዛ ነገር ማውራት። ለምሳሌ ልብስ የምታጥቡ ከሆነ ስለ ልብሱ ማውራት ሊሆን ይችላል፣ ስለ ውሃ ማውራት ሊሆን ይችላል። ወይ ወደ እነሱ ሄዳችሁ ዳይፐር የምትቀይሩላቸው አሁን ዳይፐር እንቀይራለን፣ ዳይፐሩ እንደዚህ እናደርጋለን፣ ዳይፐር ወደዛ እንጥላለን፣ ዳይፐር ቻው ቻው እያላችሁ የምትሰሩትን ነገር በቃላት መግለጽ ወይንም ወደ ቃላት እየቀየራችሁ ስራዎችን በቃላት እየቀየራችሁ ማስረዳት አለባችሁ። ስምንተኛው tip ደግሞ ቤት ውስጥ ያሉ ቀላል የሆኑ የስዕል መጽሐፍቶችን ማዘጋጀት ወይም መግዛትና ስለነሱ ማውራት። ስዕሎች በጣም ብዙ ነገር ያስተምሯቸዋል። ስዕል ብቻ አይደለም፣ ፎቶግራፍ ሊሆን ይችላል። ለምሳሌ የቤተሰብ ፎቶግራፍ እያወጣችሁ አባባ ከሆነ የአባባ አባባ ይኸው እያላችሁ፣ እማማ ከሆነች እማማ እጭት እያላችሁ ቤተሰቡን እንዲለዩ ወይም ደግሞ ሌላ ታናሽ ወይም ታላቅ ልጅ ካለ የእሱን ስም እየጠራችሁ ማሳየት። ከዛ ደግሞ ሌሎች picture ኦች መጽሐፍት ላይ ስለ ውሻም፣ ስለ ድመትም፣ ስለ elephant እንደዚህ እያላችሁ እሱን ስትደጋግሙላቸው እያወቁት እያወቁት የሆነ ቀን መናገር ይጀምራሉ ማለት ነው። ይህን ደጋግሙ። ዘጠነኛው tip ደግሞ ተረቶችን ማውራት ወይም story ዎችን ማውራት። በተለይ ሊተኙ ሲል ሊሆን ይችላል ወይም ቀን ላይ ሊሆን ይችላል። ቢያንስ በቀን ሁለቴ ወይም ሶስት ጊዜ ተረቶችን ደጋግማችሁ ብትነግሯቸው የታሪክ ፍሰትን፣ የቋንቋን፣ የ grammar ኡ ምንምኑ እየተረዱ እየተረዱ ይሄዳሉ። ወይም ደግሞ suspense ማድረግ ትችላላችሁ። ይህን ተረት እያወራችሁ suspense እያደረጋችሁ እየጓጉ አንዳንድ ጊዜ ምግብ ራሱ አልመገብ ሲሉ ምንድነው የምናደርገው? ተረት እያወራንላችሁ መመገብ ይሻላል። ቲቪ ከፍቶ ከመመገብ ይልቅ ተረት እያወራን እኛው ራሳችን suspense እያደረግን ብናበላችሁ የተሻለ ነው የሚሆነው። ቢሆን ቢሆን ምግቡን እየወደዱት ወይም ወደውት አሁን አውቀውት ቢበሉ ጥሩ ነው። ግን ካስቸገሯችሁ ተረቶችን ብታወሩላቸው አንደኛ ቋንቋውም የተሻለ ይሆናል፣ ንግግራችሁም የተሻለ ይሆናል። ሁለተኛ ደግሞ ቢያንስ ለምግቡም የተሻለ ነገር ይኖራቸዋል ማለት ነው። ስለዚህ ይህን ነገር ብትደጋግሙላቸው የተሻለ ነው የሚሆነው። 10ኛው tip ነው የመጨረሻው በጣም ወሳኙ ነገር ብዙ ወላጆች የሚሸወዱበት ደግሞ ቲቪ እና ሞባይል ረጅም ሰዓት ማሳየት። በነገራችን ላይ ህጻናት ከ2 ዓመት በታች ከሆነ ምንም አይነት ቲቪ ማሳየት የለባችሁም። ለምን? ከ2 ዓመት በታች ህጻናት አይምሯቸውና ቋንቋቸው የሚያድገው መቼ ነው? ከሰው ጋር ሲገናኙ፣ ከሰው ጋር ሲውሉ፣ ከህጻናት ጋር ሲውሉና አካባቢያቸውን natural የሆነውን world ወይም ተፈጥሯዊ የሆነውን ዓለም በአካል ወርደው፣ ለምሳሌ አፓርታማ ከሆነ የምትኖሩት ወይም ኮንዶሚኒየም ከሆነ የምትወርዱት ወርዳችሁ በደረጃ ወርዳችሁ አካባቢያችሁን ልታሳዩቸው ይገባል። ስለ እንስሳቱም፣ ስለ ሳሩም፣ ስለ ዛፉም እያወራችሁ ቋንቋ ማስለመድ አለባችሁ። በፍጹም ቲቪና ሞባይል ማሳየት ያለባችሁ ከ2 ዓመት በታች ከሆነ። ከ2 ዓመት በላይ ከሆነ እስከ 5 ዓመት ባለው እድሜ ደግሞ maximum 1 ሰዓት ይፈቀዳል። እሱም ግን በወቅቱ እናንተ እዛ ጋር ሆናችሁ ያንን በቲቪ ወይም በሞባይል የሚያገኙት ነገር ትምህርታዊ እንዲሆንና ያንን interpret ማድረግ ወይም መተርጎም አለባችሁ። ለምሳሌ ዘፈን ከሆነ ወይም መዝሙር ከሆነ መዝሙር ቆም እያደረጋችሁ አብራችሁ ያንን መዝሙር እንዲለምዱት መደጋገም አለባችሁ። ወይም ቃላትን ከሆነ የሚያስተምሩ ያ ትምህርት ትምህርታዊ ነገሮችን መርጣችሁ ግን እሱን reinforce ማድረግ አለባችሁ። አብራችሁ ቁጭ ብላችሁ ያንን መደጋገም አለባችሁ እንጂ አንድ አይተውት የሚያልፉት ከሆነ ቋንቋ ሊፈቱላችሁ ወይም ንግግር ሊችሉ አይችሉም። ስለዚህ እነዚህን 10 ነገሮች ተግባራዊ ካደረጋችሁ ቢያንስ ልጃችሁ 2 ዓመት ወይ 2 ዓመት ተኩል ላይ ጥሩ communicate ማድረግ የሚችል ቀልጣፋ ልጅ ይሆናል ማለት ነው። ወይም ደግሞ 3 ዓመት 4 ዓመት ሆኖስ ቋንቋ ከዘገየ ምን እናድርግ የሚለው ጥያቄ ካላችሁ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። ህጻናት በተለይ ይሄ virtual autism የሚባለው ነገር ቋንቋቸው ከዘገየ በምን መልኩ እናክማቸው፣ ቤት ውስጥ እንዴት treat እናድርጋቸው የሚለው ደግሞ ሌላ ቪዲዮ ሰርቼላችኋለሁ እና ቪዲዮ እንድታገኙት ከታች ያለውን ብሩህ ኪድስ የሚለውን ጽሁፍ ስትነኩት ሙሉ የቻናላችንን ከ100 በላይ ቪዲዮዎች አሉ። ከዛ ቪዲዮዎች ውስጥ videos የሚለውን click ስታደርጉት ቀጥታ ኦቲዝም እና virtual autism የሚል አንድ ቪዲዮ አለ። እሱን ገብታችሁ ብታዩ ጥሩ guide ያደርጋችኋል ብዬ ተስፋ አደርጋለሁ። ችግር ካለ በዚህ ነገር ማማከር ወይም ማዋየት የምትፈልጉት ነገር ካለ ከታች ባሉ ስልኮች ደውላችሁ በአካል መጥታችሁ መታየት ትችላላችሁ። እኔ ዶክተር ፋሲል ነኝ። መልካም ጊዜ።